ያን ያክል ቆሞ ያወራኝ አርቲስት ወይም ታዋቂ ሰው ወይ ዘፋኝ እኔ ገጥሞኝ አያውቅም። እኔና ማዲ የተገናኘንባት ምሽት ላይ ግን እየወጣሁ ነበረ እና ወደ ጋዜቦ አቅጣጫ ነበረ የሚሄድ። እዛች ቅጽበት መኪናውን ከፍቶ አቁሞ ከፍቶ ወርዶ በስነ ስርዓት ያዋራኝበት ሁኔታ ነበረ። ስሜቱ በጣም ደስ ይል ነበረ። ኑሮ የጎዳና ላይ ነው። በምን ያህል አሳማኝ ንግግር እሱን አናግሬው attract ላደርግ እንደምችል ባላቅም በተገናኘን ቁጥር የማዳመጥ ክህሎቱ ከፍ ያለ ነው። ጆሮ የመስጠት ክህሎቱ ከፍ ያለ ነው። ትሁት ነው። በዛ ላይ በቃ በጣም ነው የሚያዳምጠ። ራቅ ያለ ቦታ ካልሄደ በስተቀር በየወሩ እንገናኛለን። መጽሐፌ ወደ ማተሚያ ቤት ገብቶ ታትሞ ሲወጣ የመጀመሪያው ሀሳቤ እሱን የማግኘት የነገርኩት ቃል አለና እኔ እኮ ገፉኝ፣ ወስዶ እዛ አንበሳ ጉድጓድ ውስጥ ጣሉኝ። በጣም የቆጨኝ ነገር ማዲንጎ አፈወርቅን በዚህ መልኩ የኔ መንገድ ውስጥ ባለማካተቴ በጣም ይቆጨኛል። እንሸታለን፣ ልብሳችን ይሸታል፣ መታጠቢያ ቦታ የለንም፣ ሰውነታችን፣ ጠረናችን፣ ያለን ነገር ሁሉ አይጋብዝህም እና ለምለብሰው ልብስ አልተጨነቀም። እኔ ላይ ለሚታየው ጠረን ምንም አይነት ስሜት አልሰጠውም። ትልቅ ቦታ ትደርሳለህ ይለኝ የነበረ ጀግና ወንድማችን ነው።
ለ12 ዓመታት ያህል በጎዳና ላይ ስኖር ካጋጠሙኝ ገጠመኞች መካከል አንዱ ማዲንጎ አፈወርቅን ማግኘትና ከሱ ጋር ቆይታ ማድረግ ትልቁ ጊዜ እንደነበር ትዝ ይለኛል። በዚያ ወቅት ታዲያ ማዲንጎ እቅፍ አድርጎ ሲስመኝ እምባዬ እስከ መምጣት ደርሶ ነበረ ይለናል። ከዚህ በተጨማሪ የተጸጸትኩበት ታላቅ ነገርም አለኝ ይለናል ማሊክ አብዱ። ከማሊክ አብዱ ጋር ከዚህ በፊት በዚህ በጎራ ስቱዲዮ በኩል ቆይታ ማድረጋችን ይታወሳል። ዛሬ ደግሞ ከማዲንጎ አፈወርቅ ጋር በተገናኘ ሊነግረን የፈለገው ሚስጥር አለ። እሱን እንድትከታተሉ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። በካሜራው አጥናፉ አበራ አብረናችሁ እንቆያለን። አብራችሁን ሆኖ ማሊክ አብዱ እንዴት ነህ?
አቤት ጌትዬ፣ እንዴት ነህ?
በድጋሚ በጎራ ስቱዲዮ በኩል ተገናኝተናል። ደስ ብሎኛል ስለመጣ።
እኔም በጣም ደስ ብሎኛል በድጋሚ ስለተገናኘን።
አዎ፣ ከዚህ በፊት እንግዲህ ያንተን ህይወት ሙሉ ታሪክህን በጎራ ስቱዲዮ በኩል ለተመልካች አድርሰናል። ዛሬ ደግሞ በአንድ ጉዳይ ላይ ነው የተገናኘ ነው። ከተወዳጁ ድምፃዊ ከማዲንጎ አፈወርቅ ጋር በተገናኘ ነው። ቀደም ሲል እንደነገርከኝ ማዲንጎ አፈወርቅን የማግኘት የተደጋጋሚ እድሎች እንደገጠሙ ነግረኸኛል እና በዛ ሰዓት የነበራችሁ ትዝታና ቆይታ ደግሞ እንዲያው ለተመልካቾቻችን ብናጋራቸው የሚል ሀሳብ ስላነሳን ነውና እንዲያው ማዲንጎን ከማግኘት በፊት አንተ ማዲንጎን በምን አይነት መንገድ ነበር የምታውቀው? ታየው ነበረ?
ማዲን ማየው እንግዲህ ያው አንተም ተመልካቾችም እንደምታውቁት ኑሮ ጎዳና ላይ ነው። ብዙ ጊዜ ደግሞ እኛ የጎዳና ልጆች ኑሯችን ጎዳና ላይ ስላደረገን ብዙ ሰዎችን የማግኘታችን እድል ሰፊ ነው። በምኖርበት አካባቢ ላይ ያው መስሪያ ቤት አላቸውና መዝናኛ ቦታዎች አሏቸውና ስንወጣ ስንገባ በአይን ከመተያየት የዘለለ ብዙም ተግባቦት ወይም መተዋወቅ ባይኖረንም ግን በጣም እሱን የማገኝበት ሁኔታ በጣም ሰፊ ነበረ ማለት ነው። ከዚያ ነው የሚጀምረው።
እንግዲህ የተለያዩ አርቲስቶች፣ ታዋቂ ሰዎች፣ ለሀገራችን ብዙ ውለታ የዋሉ ሰዎችን የማየት እድል እንደገጠመህ ነግረህ ነበር። ከማዲንጎ በተጨማሪ ወደ ራስ ሆቴል አካባቢ ይመስለኛል። እንዴት ነበረ?
እንደነገርኩህ ያው የምንኖረው እኛ በተለይ ደግሞ እንደዚህ ታዋቂ ታዋቂ ሆቴሎች ያሉበት በር ላይ ብዙ ጊዜ አንጠፋም። እነ ሰይፉ ፋንታሁን፣ ኃይሌ ገብረስላሴ ወደ እውቅና የመጣበት ሰዓት ላይ አብዛኛው መዝናኛቸው ራሱ ራስ ሆቴል፣ ኢትዮጵያ ሆቴል፣ እነ ሂልተን፣ ዋሽንግተን የመሳሰሉ ሆቴሎች ላይ ነውና እነሱን በጣም በሰፊው እናገኛቸዋለን። More ወደዚህ ወደ ስቴዲየሙ አካባቢ ወይም ደግሞ ራስ ሆቴል አካባቢ ላይ በጣም በደንብ እናገኛቸዋለን። ቀረቤታችን ያን ያክል ነው ማለት ባይቻልም ግን እንደ ማንኛውም ከማህበረሰቡ የሆነ ነገር ስንፈልግ እንደምንጠይቃቸው በስማቸው እየጠራ እንዴት ናችሁ፣ ሰላም ነው ወይ እየተባባልን የሚገባንን ነገር ከነሱ የምንቀበልበት ወይ የምናገኝበት ሁኔታ ነበር።
ማዲንጎንም እዛው ነበር የምታየው ማለት ነው በእይታ ደረጃ?
ማዲንጎን more ያኔ በስም ደረጃ ነው የማውቀው። አንድ ጓደኛ አለኝ ሀብታሙ ዋለልኝ የሚባል የማዲ የተወለደበት ሀገር ተወላጅ ነው። የአንድ ሰፈር ልጆች ናቸውና ያኔ እንግዲህ ማዲን የማውቀው በኢትዮጵያ ቴሌቪዥን በጣም እየገነነ ስመጣ የነበረውን ሁኔታ ነበረ፣ በቴሌቪዥን ነበረ የምንከታተለው። ከዛ በተጨማሪ ግን አብሮ አደግ ጓደኛዬ ነፍሱን ይማረው በህይወት የለምና እሱ ነበረ ስለሱ የሚነግረኝ የአንድ ሰፈር ልጆች እንደሆኑ። ከዛ በኋላ ነው፣ ከረጅም ዓመታት በኋላ ነው ማዲን በአካል የማየት እንደዚህ እድሉ የገጠመኝ ማለት ነው።
ለመጀመሪያ ጊዜ ታገኘኸው እንዴት ነበር? መቼ ነበር ጊዜው?
ለመጀመሪያ ጊዜ ማዲን ያገኘሁት 1997 ዓመተ ምህረት ኦሎምፒያ መስመር ላይ አይጠፉም። ደግሞ ያኔ በጣም እነ ጥበቡ ወርቅዬ በጣም እንወዳቸው፣ እነ ታምራት ደስታ በጣም ትልልቅ አንጋፋ የሚባሉት ወጣቶች እዛ አካባቢ ነበረ አብዛኛው መስሪያ ቤታቸውና እዛ ነበረ በአካል ያገኘሁት እና ያው communicate አልነበረንም። እንደ ማንኛችንም ተሰብስበን ቁጭ ብለን በምናሳልፍበት ቦታ ላይ በአጠገባችን ያልፋሉ፣ ሰላም እንላቸዋለን። እንደዚህ በጀማ ተሰብስበንና ያላቸውን ነገር share አድርጎን ያልፋሉ። ከጥቂት ጊዜያቶች በኋላ ነው እሱን በአካል እንደዚህ አግኝቸው አብረን የማውራት እድሉ የገጠመኝ ማለት ነው።
እንዲያው ግን ለመጀመሪያ ጊዜ እንግዲህ እንዳልከኝ በአካል አግኝተው ለማውራት ደግሞ በቅታችኋልና እስኪ በዛ ሰዓት የነበረው ስሜት ምን ይመስል ነበር? እንዴት ልታገኘው ቻልክ? ምን አይነት አጋጣሚ ተፈጠረ?
እኔ የምኖርባት ቦታ መስቀል ፍላወር ድሪም ላይነር ሆቴል ጀርባ 35 ሜዳ የሚባል ስፍራ አለና እዛ ጋ ላስቲክ ቤት ነበረችኝ ሰርቼ የማሳልፍባት ወይም የማድርባትና አብዛኞቻችን እንግዲህ ከዚህ ቀደምም ተናግሬዋለሁ፣ ሌሊት ሌሊት ነው የኛ ቀን ሌሊት ነው። አንተኛም። በተኛንበት መጥተው እንደዚህ የህግ አስከባሪዎች ያባርሩናል፣ ቤታችን ያቃጥሉብናል ምናምንና ግር ብለን የምናድርበት ቦታ ላይ አናሳልፍም። ሌሊት ላይ ነው በቃ ወደ ውጭ የምንወጣውና እየወጣው እያለ ነው በአጋጣሚም ያገኘሁት። ከዛ ቀደም እንዳልኩ ጀማ ሆነን ተሰብስበን እንደዚህ ቃጤራ እየቃመን ምናምን እናያቸዋለን፣ ያልፋሉ ባጠገባችን። እንደገና ደግሞ የማዲንጎ አፈወርቅ እህት ቲጂ ትዕግስት አፈወርቅም መስሪያ ቤቷም እዛው አካባቢ ነው የነበረውና ሲመጡ ሲሄዱ አንዳቸው አንዳቸው ጋር ሲገቡ ስራዎቻቸውን ሲያቀርቡ ምናምን እና እንተያያለን። እኔና ማዲ የተገናኘንባት ምሽት ላይ ግን እየወጣሁ ነበረ እና ወደ ጋዜቦ አቅጣጫ ነበረ የሚሄደውና ሲያልፍ መኪናውን አስነስቶ ሲነሳ ነው ያየሁት። እኔ እሱ ወደሚሄድበት አቅጣጫ ፊት ለፊቱ ላይ ነው ያለሁት እና ጠራሁት፣ ቆመልኝ። በጣም ደስ በሚል ሁኔታ አወራን፣ ሰላም ተባባለን። በዛች ቅጽበት መኪናውን ከፍቶ አቁሞ ከፍቶ ወርዶ በስነ ስርዓት ያዋራኝበት ሁኔታ ነበረ። ስሜቱ በጣም ደስ ይል ነበረ። እንዳልኩህ እኛ የጎዳና ልጆች ወይም ደግሞ ኑሯችንን ጎዳና ላይ ያደረገን ልጆች አብዛኛው ማህበረሰብ እኛን የሚቀርብበት ያቀራረብ ሁኔታው ትንሽ ከበድ ያለ ነው። ምክንያቱም እኛም ለማህበረሰቡ ስለማንመች አለባበሳችን፣ ያለን የሰውነት የልብስ ጠረናችን እነዛን ሰዎች ወደኛ ህይወት አይጋብዝምና ማዲን ግን በዛ ሁኔታ ታች ወርዶ ከኔ ጋር መኪናውን አቁሞ ለመጀመሪያ ጊዜ ለዛውም አዎ፣ ሊያውም እኔ ጠርቼው እንግዲህ እየሄደ ነው እኮ፣ ስራ ሊኖርበት ይችላል፣ ማህበራዊ ጉዳይ ገጥሞት ሊሆን ይችላል፣ emergency የሆነ ነገርም ገጥሞትም ሊሆን ይችላል።
ጠርተኸው ነው?
ማናችንም በዛ ሰዓት አናቅም፣ እኔም አላቅም። እና ግን በስነ ስርዓት ቆሞ አዋርቶኝ ከመቆሙም ባለፈ መኪናውን ከፍቶ ወርዶ እንደዚህ መኪናው ላይ ተደግፎ አብረን ከ10 ደቂቃ ያላነሰ ሰዓት ለመጀመሪያ ጊዜ አብረን አሳልፈናል ማለት ነውና ያ በራሱ ትልቅ ስሜት የሚሰጥ ነበር።
እንዲያው ግን በተለይ እንዲህ አይነት ታዋቂ ሰዎችን አርአያ ናቸው የምንላቸውን ሰዎች ስናገኛቸው ልንጠይቃቸው የምንፈልገው ጥያቄ ይኖራል። እንዲያው አንተ ግን ማዲንጎ ስታገኘው የጠየቅከው ጥያቄ የለም? ምን አልከው ግን?
አይ፣ እኔ ያኔ ብዙም የበሰለ ማንነትም ስላልነበረኝ እንደ ማንኛውም ታዋቂ ሰው ብዙ ጊዜ ምን እናስባለን? ሀብታም ነው ብለን ነው የምናስበው። በተለይ አንድ ዘፋኝ፣ አንድ አርቲስት ሀብታም ነው ብለን ነው የምናስበው እና የሆነ ነገር ይገጨናል ምናምን ብለን ነው expect የምናደርገው። ከዛ የዘለለ ምንም ምንም የምታውቀው ነገር የለም እና ከዛ የዘለለ ምንም ነገር ስላልነበረ በቃ ግን ምንድነው እኔ ጋር የሆነ ደስ የሚል ነገር ምንድነው፣ ሰዎችን ሳገኝ በተለይ በእውቅና ደረጃ ያሉትን ሰዎች ሳገኝ ህይወቴን ባጫውታቸው ደስ ይለኛል። ምናልባት ውስጥ ያለው አላማ እሱን እንዲያዳምጠኝ አድርጎት ሊሆን ይችላል። የማውቀው ጉዳይ የለም።
እሱስ ምን አለህ ግን?
አዳመጠኝ ረጅም ሰዓት። እንግዲህ እንደ መጀመሪያ ይከብዳል መቼስ፣ የሆነ ነገር ቦጨቅ አድርገህ ሰጥተህ ምናምን ትፋታለህ እንጂ ያን ያክል ቆሞ ያወራኝ አርቲስት ወይም ታዋቂ ሰው ወይ ዘፋኝ እኔ ገጥሞኝ አያውቅም። እና አወራኝ፣ ያለውን አወራሁት፣ አዳመጠኝ፣ ያለውን ነገር share አድርጎኝ እንደምንገናኝ ቃል ገብቶልኝ ተለያየን ማለት ነው። የመጀመሪያ ቀን ያንን ይመስላል።
ከዛ በኋላም ያው በተደጋጋሚ ጊዜ ተገናኝታችሁ ነበር ቀደም ሲል እንዳልከኝና እንዴት ነበር ግንኙነታችሁ? በምን አይነት መንገድ ቀጠለ? እንዴት መገናኘት ጀመራችሁ?
ከሱ የተለየ የምሰማው ነገር ባይኖርም ግን እንደ አንድ አበረታች፣ እንደ አንድ አይዞህ ባይ ከጎኔ ሆኖ የማዋራውን ነገሮች ያዳምጠኛል። I know ሀሳቤን በነፃነት ላልገልጥለት ይችል ይሆናል። በራስ መተማመን ላይኖረኝ ይችል ይሆናል በዛን time፣ ምክንያቱም ኑሮ ጎዳና ላይ ነው። በምን ያህል አሳማኝ ንግግር እሱን አናግሬው attract ላደርግ እንደምችል ባላቅም ግን በጣም በሚገርም ሁኔታ በተገናኘን ቁጥር የማዳመጥ ክህሎቱ ከፍ ያለ ነው። ጆሮ የመስጠት ክህሎቱ ከፍ ያለ ነው። ትሁት ነው። በዛ ላይ በቃ በጣም ነው የሚያዳምጥህ። በቃ እኔ እንጃ፣ እኔ ስለሱ ሳወራ አድማጭነቱን ነው በብዛት መመስከር የምችለው። ከዛ ባሻገር ያለውን ነገር አውጥቶ ሲሰጥህ 95% ኡን ነው ለአንተ የሚሰጥ፣ 5% ቷን ለራሱ አስቀርቶ ካለው ላይ ማለት ነው። እኔ ያን ነው የገጠመኝ በተገናኘን ቁጥርና ህልሜን እነግረዋለሁ። ህልሜ ይሄ ነው ብዬ detail እንዲህ መሆን እፈልጋለሁ የሚለውን ነገር ባልገልጽለትም ግን ትልቅ ሰው መሆን እፈልጋለሁ እለው ነበር። ትልቅ ሰው ማለት ትልቅ ደረጃ፣ ትልቅ ቦታ ደርሼ ለሌሎች፣ ለራሴ ከምኖረው ባሻገር ለሌሎች ኖሬ ማለፍ እፈልጋለሁ፣ አራያ መሆን እፈልጋለሁ፣ ምሳሌ መሆን እፈልጋለሁ ብዬ የነገርኩበትን ሁኔታ አልረሳው። ለስራ ራቅ ያለ ቦታ ካልሄደ በስተቀር በየወሩ እንገናኛለን። ምናልባት ተጣድፎ እየሄደ ከሆነ እና ፊት ለፊት እንደዚህ ካየኝ "መጣው፣ እሺ ጠብቀኝ፣ የትም እንዳትሄድ፣ እንገናኛለን" ይላል። ሲመጣ ግን ያችኑ የተለመደ ስጦታው ነው የሚሰጠኝ። ያቺ ስጦታው ምንድነች? ጊዜ፣ ጆሮ። በጣም የሚገርመኝ ስጦታው እሱ ነበር ለኔ ማለት ነው። ጊዜውን ይሰጠኛል፣ ጆሮውን ይሰጠኛል።
አንተ እንደሚታወቀው ከዛ ጎዳና ህይወት ወጥተህ፣ ለ12 ዓመታት ከኖርክበት ህይወት ወጥተህ ዛሬ ደግሞ የራስህ ሁለት ያህል መጽሐፍቶችን ጽፈህ ለበርካታ ሰዎች ምሳሌ እየሆንክ በተለያዩ ሚዲያዎች ደግሞ እየቀረብክ የህይወት ልምድህን እያካፈልክ ነው የምትገኘውና እንዲያው መጽሐፍህን የራስህ የግልህ የህይወት ታሪክም ነው የኔ መንገድ የተሰኘው መጽሐፍና እሱን መጽሐፍ ስትጽፍ እንዲያው አሁን አማክረው አታውቅም? ምናልባት በዛ ሰዓት ላትጀምረው ትችላለህ፣ አላውቅም። ግን የመጽሐፍ ፍላጎትህ ወይ እቅድህ ይኖራል ብዬ ስላሰብኩኝ ነው። አዋርተው አታውቅም ስለዚህ ጉዳይ?
የሚገርምህ እኔ በዛን ጊዜ ማንበብ ነው እንጂ የምወደው ይሄ ታሪክ አለኝ እጽፋለሁ የሚል እንትኑም አልነበረኝም። አንስቼለትም አላውቅም። ግን ግንኙነታችን እስከ 1999 መጨረሻ ክረምት ድረስ ነበረና በዛ ሁኔታ ወይም ደግሞ እኔ ከዛ ህይወት ከዛ ሰፈር ስለቅ የኔና የሱ ግንኙነት already እዛ ጋር ተቋጭቷል እና ለሱ ምንም የሰጠሁት ፍንጭ የለም። በ1999 ክረምት ላይ ግን ከዛ ሰፈር ለቅቄ ስሄድ already ተለያየን ማለት ነው። ከተለያየን በኋላ የምሰራባት መስሪያ ቤት የሆነች አንድ ስፍራ ቦታ ነበረች፣ መደበቂያ ስፍራ። መጽሐፌን መጻፍ ጀመርኩ ማለት ነው። Already ለ10 ዓመታት እሱንም አግኝቼው አላውቅም። 2010 ላይ መጽሐፌ ወደ ማተሚያ ቤት ገብቶ ታትሞ ሲወጣ የመጀመሪያው ሀሳቤ እሱን የማግኘት፣ በምንም አይነት ሁኔታ እሱን የማግኘት ሀሳብ ነበረኝ። More ግን የማዲን ለየት የሚያደርገው ነገር ምንድን ነው? ትልቅ ቦታ መድረስ እፈልጋለሁ ብዬ የነገርኩት ቃል አለና ምንድን ነው ያ ትልቅ ቦታ? በቃ የሆነ ሰው እኮ ከሆነ ከወደቀበት ቦታ ተነስቶ አሪፍ ኑሮ መኖር መቻል በራሱ ትልቅ ነገር ነው። ግን ለሱ እንደ እንትን እንደ ስዕል አድርጌ ሳልኩለት ህልም አለ አይደለ? ያንን ነገር ማሳየት ፈለኩ። የኔ መንገድ መጽሐፌ አሁን ለሶስተኛ ጊዜ ታትሞ በጣም ብዙ ሰዎች እያነበቡልኝ ይገኛልና ለማዲ ብሰጠው በቃ ብዬ የተመኘሁት 2010 ላይ ነበር። ግን በጣም በሚገርም ሁኔታ እሱን ማግኘት አልቻልኩም።
ግን ያው እዚህ ደረጃ መድረስህን ለስኬት መብቃትህን ሳትነግረው ነው እንግዲህ ህልፈቱ የተሰማውና አዎ ይሄን ሰምቶልህ ቢሆን በእውነት ትልቅ ነገር ነበረ።
አዎ እውነት ነው። በጣም ደስ ይለኝ ነበር። በጣም ደስ ይለኝ ነበር። አንድ ገበሬ ከአመት የዛሬ አመት ለሚያጭደው አስቀድሞ ከክረምቱ ቀደም ብሎ ይኮተኩታል፣ ያርማል፣ ከዛ በኋላ ደግሞ ይዘራል። ያለውን process ኦች ሁሉ እንትን ይላል አይደል? መጨረሻ ላይ የዘራው ዘር እንደዚህ አብቦ green area ፈጥሮለት ሲያየው ምን ያህል ውስጡ ደስተኛ ይሆናል አይደል?
ትልቅ ነገር ነበር።
ከኔ በተሻለ more እሱ እርግጠኛ ነኝ ለኔ ስኬት እንደሚደሰት እና ቢያይልኝ ደስ ይለኝ ነበር።
እንግዲህ ባይሆንም እሺ
ግን በዚህ ውስጥ በጣም የተረዳሁት ነገር፣ ራሴንም ማስተምር ያለፍኩበት ነገር፣ ለሁላችንም ለኔም ለአንተም በዙሪያችን ላሉ ሰዎች ሞት ኢሜይል ቢልክልን ነገ ትሞታላችሁ ብንባል ምን እናደርጋለን ብዬ አሰብኩ። በዚህ ውስጥ ማስጨበጥ የምፈልገው ነገር ትልቁ ነገር ፍቅር፣ ሰላም፣ ከምንም ነገር እርስ በርስ መዋደድን። ዛሬ እኔ አንተን ጠልቼህ በጥላቻ ወጥመድ ውስጥ ተጠፍሬ ነገ ሞት ቢመጣ ለንስሐም አልበጅም ማለት ነውና ይቅር በለኝ ለማለትም አይጠቅምም። So እኔ እናንተ የዛ መኖራችን ራሱ የሚለካው ከዚች ሰከንድ በኋላ ባለው ውስጥ ሳይሆን አሁን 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 ተቀምጠን በምናወራባት ሰከንድ ውስጥ ነንና በዚህ ውስጥ ይቅርታን ብንለምድ፣ ፍቅርን ብንለምድ፣ ነገ እንሙት ዛሬ ስለማናቅ እና አሁን ኢሜል ቢላክልኝ እኔ ወይኔ ምንም የለኝም አልጋዬን ምናልባት ከኔ በባሰ ለሚያስፈልገው ሰው እሰጣለሁ። ስልኬን ልሽጠውና ምን ላርግበት አልልም፣ ወዲያው ለአንዱ እሰጣለሁ። እውነቴን ነው የምነግርህ። በቃ ነገ ትሞታለህ ተዘጋጅ ብባል አይ በቃ ስልኬን ለሚጠቀምበት ልሽጠው፣ ምን ብለህ ለማን ትሸጣለህ? ምን ሊያደርግልህ ገንዘቡስ? እና ለሆነ ሰው ትሰጣለህ፣ ያለህን ነገር ታካፍላለህ። እርግጠኛ ነኝ ልሽጥ አትልም። ቤተሰብ ካለ ለቤተሰብ ትሰጣለህ፣ ልጆች ካሉ ለልጆች ትሰጣለህ። በቃ ይሄን ልሽጥና ይሄንን ነገር እንደዚህ ላድርግ አትልም። ለመቀበሪያ ሳጥን ራሱ አታስብምና በዚች ባለንባት ሴኮንድ ውስጥ የተሰጠችን ይህች ናትና ከትላንት የተሻለች ከሚመጣውም የበለጠው አሁን ያለንባት ሴኮንድ ናትና ሁሌም ዝግጁ እንሁን፣ መልካም ነገር እናድርግ እላለሁ።
ሁሌም ዝግጁ ነን።
ይቺን ነገር በጣም አስብባለሁ።
መልካም፣ በጣም በጣም ቆንጆ ሀሳብ ነው። ተመልካቾችም እንደወደዱት ተስፋ አረጋለሁኝ። በነገራችን ላይ ተመልካቾች ማሊክ አብዱ አርአያ ቲቪ የተሰኘ የዩቲዩብ ቻናል አለው። በዚህ ዩቲዩብ ቻናሉ ላይ በርካታ ጉዳዮችን እያነሳ ወደ እናንተ ወደ ተመልካቾች ያደርሳል። እየገባችሁ መመልከት ትችላላችሁ። ታዲያ በዚህ ዩቲዩብ ቻናልህ ላይ አንድ ነገር ተናግረህ ነበረ ከማዲንጎ ጋር በተገናኘ በጣም ተጸጽቻለሁ የሚል ሀሳብ አንስተህ ነበረ። እንዲያው ምንድን ነበር የጸጸተህ ግን?
አዎ በጣም የጸጸተኝ ነገር አንተ አሁን ላለህበት ይብዛም ይነስም ላለህበት ስኬት ዳዴ ከማለት ጀምሮ የእናትህ፣ የአባትህ፣ የእህት ወንድሞችህ እንዲሁም የኖርክበት ማህበረሰብ፣ የተማርክበት ትምህርት ቤት እያንዳንዳቸው አሁን ላለህበት የራሳቸውን አሻራ አስቀምጠዋል። በእኔ የህይወት ገጽ ላይም አያሌ ሰዎች አሉ። የኔ መንገድ ላይ የመልካም ሰው መንገድ ወደ ቅን ጎዳና ትመራለች ይላል። ሁለተኛው መጽሐፌ ላይም ይችን አባባል እጠቀማለሁ። ወደፊትም ማዲንጎ በተገናኘንባት ቅጽበት እና እስከ መለያያችን ወይም ደግሞ እስከ መጨረሻው 99 ክረምት መጨረሻ ድረስ አብረን ባሳለፍንበት ጊዜ ውስጥ እኔን እንደ አንድ የጓሮ አትክልቱ ወደድንም ጠላንም ሲንከባከበኝ ነበር። ተስፋ መስጠት እኮ ትልቅ ነገር ነው። እጅ ላይ ካለህ በቁስ ከሚለካ ነገር ይልቅ፣ ለኔ ከምትሰጠኝ በቁስ ከሚለካ ነገር ይልቅ ጆሮህ ውድ ነው፣ ጊዜህም ውድ ነው። ጊዜ ወርቅ ነው በተባለበት ዘመን እንዴ እዛም ሄዶ እኮ ትልቅ ስራ ሰርቶ ትልቅ ነገር ማግኘት የሚገባው ሰው ነው አይደል? ስለዚህ ያንን ጊዜ ሰጥቶኛል። በህይወት ገጼ ውስጥ ብዙ ሰዎችን ጽፌያለሁ። Even የማይገባቸውንም ሰዎች ሁሉ በየኔ መንገድ ውስጥ ጽፌያቸዋለሁ። መልካምም ያደረጉልህንም መልካም ያላደረጉልህንም ሰዎች ስም ጠቅሻለሁ። ወይም ደግሞ ሁለቱም የሰሩት፣ ለምሳሌ ሁሌ የምምለው ነገር አለ። ዮሴፍ በጶጢፋራ ቤተ መንግስት ውስጥ ከመግባቱ ወዲህ የገፉ ሰዎች እዛ ቦታ ላይ ለመድረሱ የራሳቸው አስተዋጽኦ አለ።
አስተዋጽኦ አላቸው።
አሁን እኔ ሰው ስለሆንኩ ነው በክፉ side እኔ እኮ ገፉኝ፣ ወስዶ እዛ አንበሳ ጉድጓድ ውስጥ ጣሉኝ፣ እዛ አውሬ እንዲበላኝ አደረጉኝ፣ ግን እኔ አልተበላሁም ብዬ ቂም እንዲይዝባቸው እንደ ሰውኛ ሊያደርገኝ ይችላል። ግን ወደዱም ወደደም ጠላም የነዚህ ብዙ ጊዜ የእንጀራ እናት ጥሩ ስም የላትም አይደል? ብዙዎቻችን የምናውቀው ነገር ነውና መገፋታችን ለመልካም የሆነልን ሰዎች የምንረዳበት መንገድ በጣም ልዩ ከመሆኑ የተነሳ ደጋግ ሰዎችንም በአንተ ህይወት ውስጥ challenge ያደረጉብን ተጽዕኖ የፈጠሩብህን ሰዎችንም በሰሩት ስራ ልክ ታነሳቸዋለህ። ጌታቸው በላይ ለኔ የህይወት ስኬት መድረስ ወደሚገባኝ ስፍራ አይዞ ትችላለህ፣ በርታ፣ እንዳትወድቅ፣ ብትወድቅም መነሳት እንዳለብህ እንዳትዘነጋ እያልከኝ push ስታደርገኝ ከነበረ ይችኑ ነገርህን ጠቅሼልህ አልፋለሁ። እና በጣም የቆጨኝ ነገር ከ97 ዓመተ ምህረት ጀምሮ እስከ 99 ክረምት መጨረሻ ድረስ እኔ ከጎዳና ህይወት እስከምወጣባት እለት ድረስ አብሮኝ የነበረውን ታላቁን ብዙዎች የሚወዱትን አርቲስት ማዲንጎ አፈወርቅን በዚህ መልኩ የኔ መንገድ ውስጥ ባለማካተቴ በጣም ይቆጨኛል፣ በጣም ይጸጽተኛል።
እንግዲህ ወደፊት ምናልባት በሌሎች መጽሐፍቶች ደግሞ ይህንን ታሪክ ለብቻው የምታወጣበት እድል ይኖራል ብዬ አስባለሁኝ። ጊዜው ይመጣል፣ የራሱ የሆነ ጊዜ ብዬ አስባለሁና ሌላው ደግሞ ላነሳው የምፈልገው ሀሳብ ማዲንጎ ነው እቅፍ አድርጎኝ በዛ ሰዓት ሲያቅፈኝ ሁላ የእንባ ዘለላ እስኪመጣኝ ድረስ ነበረ ፍቅር ሲሰጠኝ የነበረው ብለህ የነበረና እስኪ እሷን ትንሽ አጫውተን ደግሞ።
እውነት ነው፣ እውነት ነው። ያ እሱ እንግዲህ ከምን ጋር መሰለ ማነጻጽርልህ፣ እኛ ኑሯችንን በጎዳና ህይወት ላይ ያደረገን ልጆች አለባበሳችን፣ ጠረናችን፣ ያለን ሁኔታ ሰው ደፍሮ ቀርቦ እንዲያቅፍህ ጥላቻ እኮ ላይኖረው ይችላል። ማህበረሰቡ በጣም ፍቅር ነው። በዚህ አጋጣሚ ግን ያለን ነገር ነው ይበልጥ እንዲያቅፈንም እንዲያርቀንም ሊያደርገን የሚችለውና ያ ደግሞ የሚያስፈርድ አይደለም። ማዲንጎ ጋር ያየሁት እንሸታለን፣ ልብሳችን ይሸታል፣ መታጠቢያ ቦታ የለንም፣ ሰውነታችን፣ ጠረናችን፣ ያለን ነገር ሁሉ አይጋብዝህም። እና ከእሱ ጋር በነበርኩበት ሰዓት ለምለብሰው ልብስ አልተጨነቀም። እኔ ላይ ለሚታየው ጠረን ምንም አይነት ስሜት አልሰጠውም። መጥቶ አቅፎኛል። Of course እንደዚህ በቃ እንደ ታናሽ ወንድሙ እቅፍ አድርጎ በሚገባ ነገን እየተነበየ እየተናገረ ትልቅ ቦታ ትደርሳለህ ይለኝ የነበረ ጀግና ወንድማችን ነው እና ያ በጣም ትልቅ ስሜት ይሰጠኛል። በዚህ አጋጣሚ አያይዤ የምነግርልህ አንድ ጊዜ ብሔራዊ ቲያትር አንድ መድረክ ነበረኝና መናፈሻ ውስጥ ቡና እየጠጣሁ እያለ በጣም የምወደውና የማከብረው ሸገር ሬዲዮ ላይ የሚሰራ ወንድሜ ወይም ደግሞ ደራሲ ነው፣ ጋዜጠኛ ነው፣ ታዋቂ ነውና የቲያትር ባለሙያም ነው። ቲያትር ልምምድ ላይ ነበሩ። ከአዳራሽ ሲወጡ እንደነገርኩህ ሀሽሽና በማስቲሽ መካከል ላይ ያለው ልዩነት ማስቲሽ በጣም ከባድ ነው፣ ሽታ በጣም ነው በቃ የሚሰነፍጥና even ካለህበት ተነስተህ በረህ ሁሉ ልትሄድ ትችላለህ። በጣም እንትን ነው እና ሳምንታቱን ሙሉ ወሩን ሙሉ አብሮህ ነው በቃ አዎ ሽታው ይቆያል።
ሽታው ይቆያል።
እና ይሄንን ቲያትር ባለሙያ ጋዜጠኛ፣ ደራሲ የሆነው ወዳጄን ሳገኘው እነዚህ ልጆች ብሔራዊ በር ላይ ታያቸዋለህ አሉ የመከራው ዘመን ጓደኞቼ ነው ብዬ የምጠራቸውና እንደዚህ እቅፍ አድርጓቸው ሲሄድ አየው። ማለት በጣም ነው የገረመኝ። ያኛውን ጊዜ አስታውሶኛል። ማዲ እኔ ያው በጣም የተጋነነ ነገር አለን ለማለት ሳይሆን ፕሮቶኮሉን የጠበቀ ሰው ወንበር እያለ መሬት ላይ ተቀመጥ አትለውም አይደለ? ይቆሽሻል አይደለ? ልክ እንደዛ ነው እኛም ለነዛ ሰዎች የምንታየውና የቆሸሸነንና የመቅረብ ሁኔታቸው ጠባብ ነው። ማዲም ልክ እንደዚሁ ትናንት አየ ወቅት እንዳልከው አይነት ጋዜጠኛ፣ የቲያትር ባለሙያ፣ ደራሲ እነዚህ ልጆች እቅፍ አድርጓቸው ሲያይ ትናንት እኔን አስታወሰኝ ማለት ነው እና በጣም ደስ ይል ነበረ። ውስጤ የቀረ ሰው ነው።
በጣም ደስ ይላል። እንግዲህ ሌላው ነገር ከጎዳና ከወጣህ በኋላ ተገናኝታችሁ አታውቁም?
አናውቅም።
አናቅም፣ ተገናኝተን አናቅም። ባገኘው ኖሮማ በጣም ደስ ይለኝ ነበር። በጣም መንገዴን ቢያይልኝ ደስ ይለኝ ነበር። በጣም ደስ ብሎኛል። በድጋሚ ከጎራ ስቱዲዮ ቤተሰቦች፣ ወዳጆች፣ አድማጮች ጋር በድጋሚ ተገናኝተን እንዲህ ያለ ቆይታ በማድረጌ በጣም ደስ ብሎኛል። በዚህ አጋጣሚ እንግዲህ አርአያ ቲቪን subscribe እያደረጋችሁ አብራችሁኝ መወዳጀት ትችላላችሁ።
Link ኡንም comment ላይ እናስቀምጣለን። አርአያ ቲቪ ላይ እየገባችሁ ተመልካቾች እንግዲህ ያንተን ዩቲዩብ ቻናል ሊከታተሉ ይችላሉ። ብዙ ቁም ነገሮችንም ሊያገኙበት ይችላሉና በጣም እናመሰግናለን
እውነት ነው። ጌቺ፣ በጣም ነው የማመሰግነው እኔ።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን፣ ከ12 ዓመታት ያህል በጎዳና ላይ ያሳለፈው ማሊክ አብዱ ዛሬ በዚህ አይነት በስኬት መንገድ ውስጥ ሆኖ የህይወት ልምዱን፣ የህይወት ገጠመኙን ሲያካፍለን፣ ከዚያ በተረፈ ደግሞ ከማዲንጎ አፈወርቅ ጋር የነበረውን ትዝታ ሲያጫውተን ቆይቷል ማለት ነው። ጌታቸው በላይ መሰናዶውን ወደ እናንተ በማድረስ፣ አጥናፉ አበራ በካሜራው በኩል አብረናችሁ ቆይታ አድርገናል። ስለነበረን ጊዜ ከልብ እናመሰግናችኋለን። ቸር ቆዩ ነው።